ተዋናይ ሳምሶን ታደሰና ድምፃዊት ዳግማዊ ፀሐዬ በድጋሚ ተለያዩ። ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ለእናንተ የተለያዩ አዝናኝ፣ አስተማሪና አጓጊ የሆኑ ትክክለኛ መረጃዎችን የምናቀርብበት አክሱም ሳውንድ የተሰኘው ቻናላችን ነው። ለቻናላችን አዲስ የሆናችሁ አድማጭ ተመልካቾቻችን ቻናላችንን subscribe ማድረጋችሁን አትዘንጉ እያልን ዛሬ ወደ ያዝነው መረጃችን አቀናን። ከዚህ ቀደም በአንድ ወቅት በነበራት interview ላይ በትዳሯ እጅግ ተፈትና እንደነበር ገልጻ ነበር። ያገባሁት በልጅነቴ ነው። ሶስት ልጆችን ማሳደግ ቀላል አይደለም። በተለይ ደግሞ የታዋቂ አርቲስት ሚስት ሆኖ ብላ የነበረችው ዳግማዊ ፀሐዬ ሳምሶንን ካገባች በኋላ ብዙ ፈተናዎች እንደገጠሟት ገልጻም ነበር። የተለያዩ ሴቶች እንደሚደውሉ፣ ሌሊቱን ሳይቀር እየደወሉ እሱን ፈልገን ነው እስከ ማለት የደረሱ ሰዎች እንደነበሩ ገልጻ ነበር። በኋላም ከዛሬ 2 ዓመት በፊት ገደማ 10ኛ ዓመት የጋብቻ ክብረ በዓላቸውን ደመቅ ባለ መልኩ ልክ እንደ ሰርግ ደግሰው ነበር ያከበሩት። ይህ ጉዳይ እጅጉን አነጋጋሪ ነበር። በዚህ ጉዳይም የተነሳ እንደዚህ ለማክበር የተገደዱበት ምክንያት ምን እንደሆነ ሲጠየቁ በተጋባንበት ወቅት ሰርግ መደገስ አልቻልም ነበር። እናም አሁን 10ኛ ዓመታችንን አስመልክቶ በዛው ድግስ ቢጤ እናድርግ ብለን ነው ነበር መልሳቸው። በነገራችን ላይ ዳጊ እንዳለችው ለትዳሯ ችግር መንስኤ ከሱ ታዋቂነት ጋር ተያይዞ እሱን ፈላጊ ሴቶች መብዛታቸው ብቻ ሳይሆን የእሱ እህትም ጭምር ሰላማቸውን በመንሳት ትልቅ ሚና እንደነበራት ገልጻም ነበር። የዳጊ አባት ድረስ በመሄድ ገና ከጅምሩ ሁለቱ አብረው መሆን እንደሌለባቸው እስከ ማሳመን ደረጃም ደርሳ እንደነበርና ነገር ግን ዳጊ በብዙ ጥረትና ልፋት አባቷን አሳምና ቤቢን እንዳገባችው ገልጻ ነበር። ነገር ግን 10ኛ ዓመት የትዳር በዓላቸውን ካከበሩ በኋላ የመጀመሪያ አልበሟ የሆነውንና ወርቅ የተሰኘ መጠሪያ ስያሜ የነበረውን አልበም ካወጣች በኋላ አንድ ክስተት ይፈጠራል። ወደ ዱባይ ለስራ በሄደችበት ወቅት እሷ የምትሰራበት ክለብ ውስጥ ባልና ሚስት ይገባሉ። እናም ሚስትየዋ የዳጊን ተክለሰውነት በማየት ወይም የዳጊን ተክለሰውነት በመመልከት ወይኔ እያትማ ሰውነቷ አያምርም፣ ሶስት ወልዳ አንድ እንኳን የወለደች አትመስልም፣ እኔን ግን ይየኝ አንድ ወልጄ ሰውነቴ እንዴት እንደተበላሸ በማለት ለባሏ ታሳየዋለች። ባልየውም በጣም ቆንጆ አቋም ነው ያላት ብሏት ነገሩን ሸፋፍኖ ያልፈዋል። ነገር ግን በማግስቱ ይህ ግለሰብ ብቻውን ዳጊ የምትሰራበት ክለብ ውስጥ በመምጣት ይተዋወቃታል። እናም ስልክ ይለዋወጣሉ። ከዛ በኋላ እንደተባለው ከሆነ መደዋወል ይጀምራሉ። እናም አስፈላጊ ወዳልሆነ ግንኙነት ወይም ከባለትዳሮች የማይጠበቅ ግንኙነት ውስጥ ገቡ እየተባለ ወሬ ተናፍሶ ነበረ። እንደውም ሚስትየዋ ከባሌ ጋር እየማገጠች ነው፣ ትዳሬን ልታፈርሰው ነው ብላ አደባባይ ላይ ጭምር ተናግራም ነበር። እናም ይሄ ጉዳይ በጊዜው እጅግ አነጋጋሪ የሆነ ጉዳይ ሆኖ ሰንብቶም ነበር። ነገር ግን በሰዓቱ ሳምሶን ነገሩን ከማራገብና ሚዲያ ላይ ወጥቶ የእሷን ስም ከማጠልሸት ይልቅ ከጎኗ ነበር የቆመው። ሚስቱ በእርግጠኝነት እንደዛ እንደማታደርግ አምኖ ነበር። ይህንን ቀን እናልፈዋለን ነበር ያለው። የተለያዩ የማህበራዊ ሚዲያዎችን profile ኦች ሳይቀር የእሷን ፎቶዎች በማድረግ ለእሷ ያለውን ፍቅርና ከጎኗ መሆኑን ለማሳየትም ሞክሮ ነበር። ከ8 ወራት በፊት ግን ሳምሶን ታደሰ ወይም ቤቢ ከአንዲት አሜሪካን ሀገር ከምትኖር ሮዳስ ከምትባል ሴት ጋር ግንኙነት ጀምሯል የሚሉ ወሬዎች መናፈስ ጀመሩ። ወሬ ብቻ አይደለም፣ የድምፅ ቅጂና text ሳይቀር በማህበራዊ ሚዲያዎች ላይ ተለቀቀ። በዚህ ጊዜ ግን ባለቤቱ የነበረችው ዳግማዊት ፀሐዬ ወይም ዳጊ ገበናዋን በፍጹም መሸፈን አልቻለችም ነበር። ጭራሽ ሚዲያ ላይ በመውጣት ለእኔ ስላሰባችሁልኝ አመሰግናለሁ፣ ጉዳዩን በፍርድ ቤት ይዤዋለሁ ምናምን እያለች ነበር ባሏን አደባባይ ላይ ያሰጣችው። ከዛ በፊት እኮ እሷ ባሌን ልትቀማኝ ነው ካለችው ግለሰብ ባል ጋር ተቃቅፋ ስትሳሳም የነበረው ቪዲዮ ሲለቀቅባትና በብዙ ሰው ዘንድ መነጋገሪያ ስትሆን እንግዲህ ነገሩ እውነት ይሁን አይሁን እነሱ ናቸው የሚያውቁት። ነገር ግን ቤቢ ይህንን ጊዜ እናልፈዋለን በማለት ነበር ትዳሩን ለመጠበቅ ሲሞክር ያየ ነው። ያው ግን እሷ በሰዓቱ የተፈጠረውን ነገር አደባባይ ላይ ከማውጣት ልትቆጠብ አልቻለችም ነበር። በሰዓቱ ይህ ጉዳይ አነጋጋሪ በመሆኑና 10ኛ ዓመት የጋብቻ ክብረ በዓላቸውን ባከበሩ ሰሞን በመሆኑ ህዝቡን ትንሽ አስቆጥቶት ነበር። እንዴ ያ ሁሉ ድግስ የውሸት ነበር እንዴ? ያ ሁሉ ሚዲያ ላይ የሚለቀቀው ፎቶ የውሸት ነበር እንዴ? ያሉም አልጠፉም።
እንግዲህ ሳምሶንና ሚስቱ በጊዜው አንድ አይነት ልብሶችን ከነ ልጆቻቸው በመልበስ ፎቶ በመነሳት በማህበራዊ ሚዲያቸው ላይ በማጋራት ነበር የሚታወቁት። እንግዲህ የፍቺ ጉዳያቸው እንደተሰማና አነጋጋሪ እንደሆነ በጉዳዩ ፓስተር ቸሬ ጣልቃ ገብቶ ለማስታረቅ ሞክሮም ነበር። ለዚሁ ጉዳይ ዳጊና ፓስተር ቸሬ በተደጋጋሚ አብረው በመታየታቸው ምክንያት እንደውም ሃይማኖቷን ቀየረች እየተባለ ሲወራ ነበር። ነገር ግን በሰይፉ ሾው ላይ ከፓስተር ቸሬ ጋር ቀርበው ችግራቸውን እንደፈቱት በግልጽ ተናግረው ነበር። በጊዜው አብዛኛው ሰው ደስተኛ ነበር። የሆነ ሆኖ ፓስተር ቸሬንም ጭምር በጣም አመስግነውትም ነበር። ከዛ በኋላ እንግዲህ ለ8 ወራት ይህ ጉዳይ ተደባብሶ ቀረ። ማለትም እውነት የታረቁ ስለመሰለው ማንም ጉዳይ ሳይላቸው ቀርቶ ነበር። እንግዲህ ነገሩ ውስጥ ለውስጥ እየከረረ ሄዶ ነው ሳምሶንን ከሀገር እስከ መኮብለል ያደረሰው። ጉዳዩ በህዝብ ዘንድ ከተረሳ በኋላ ዳጊና ሳምሶን አብረው አልነበሩም። እንግዲህ እንደደረሰን መረጃ ከሆነ የባንክ አካውንቱን ሳይቀር አዘግታበት ምንም መንቀሳቀስ እንዳይችል አድርገው ሁሉ እንደነበርና በስንት ልመናና ተማጽኖ ምክንያት እግዱን እንዳነሳችለትም ጭምር ደርሰንበታል። እንግዲህ እግዱ ከተነሳለት በኋላ ሳምሶን ጨርቄን ማቄን ሳይል ከሀገር ኮብልሏል። እንደምታውቁት በቅርቡ የተዋናይ ሰለሞን ቦጋለ አባት አርፈው ነበር። እናም ሰለሞንና ቤቢ በጣም ጓደኛሞች ከመሆናቸውና የአንድ ሰፈር ልጆች እንደመሆናቸው መጠን እንዲሁም ከነበራቸው ጥብቅ ግንኙነት አንጻር የሰለሞን ቦጋለ አባት ቀብር ላይ የሳምሶን አለመገኘት አብዛኛውን ሰው አስገርሞት ነበር። ነገር ግን ሳምሶን የዛን ቀን ያልተገኘበት ምክንያት በረራው ልክ የሰለሞን አባት ቀብር ቀን በመሆኑ ምክንያት ነበር። እናም ቤቢ በበረራው ምክንያት የሰለሞን አባት ቀብር ላይ ሳይገኝ ቀርቷል። እንግዲህ ለብዙዎች እንደ ተምሳሌነት ከሚጠቀሱ ጥንዶች መሀል የነበሩት ዳጊና ሳምሶን በሚያሳዝን ሁኔታ በድጋሚ ተለያይተዋል። እንደ እውነቱ ከሆነ በጣም የሚያስቆጭ ነገር ነው። ሶስት ልጆችን በትኖ መሄድ ቀላል አይደለም። ለዳጊም ቢሆን ከዚህ በኋላ ሶስት ልጆችን ብቻ ማሳደግ ቀላል የሚሆንላት ነገር አይደለም። ተስማምተውና ተግባብተው አብረው መኖር ቢችሉ ጥሩ ነበር። ዳጊ እንዳለችው ከሆነ ይህንን ትዳር ለማቆም ብዙ መከራን አሳልፋ እንደነበር ገልጻ ነው የ10ኛ ዓመት የጋብቻ ክብረ በዓላቸውን ለማክበር የበቁት። ያው ሁሉም ቤት ፈተና ይኖራል። ማንም እጅግ በጣም ደልቶትና ሳይጣላ ሳይኳረፍ የሚኖር ሰው አይኖርም። በትዳር ውስጥ ብዙ ፈተና ሊያጋጥም ይችላል። ግን ጀግና የሚያሰኘው ያንን ፈተና ማለፍ ሲችሉ እንጂ ጥሎ በመኮብለል ወይም ደግሞ ፍርድ ቤት ቆሞ በመሟገት አይደለም። እንግዲህ በሳምሶን መኮብለል ጉዳይ አብዛኛው ሰው የተለያዩ አስተያየቶችን እየሰጠ ይገኛል። ከነዚህም መካከል ዋነኛው የሆነው አስተያየት ይህ ነው። ሳምሶን የሄደው ልቡ ወደ ሸፈተላት ሮዳስ ነው። የሸፈተ ልቡን ማስቆም ስላልቻለ የሶስት ልጆቹን እናት ጥሎ ወደ ሮዛ ኮበለለ ነበር ያሉት። እንግዲህ እውነታውን የጉዳዩ ባለቤቶች ናቸው የሚያውቁት። ባይለያዩና አብረው ሆኖ ይህንን ያህል ዓመት ለፍተው ከብዙ ፈተናና መከራ መሃል አልፈው ያቆሙትን ትዳር ቢያስቀጥሉት ቆንጆ ነበር። ነገር ግን አልሆነም። እንግዲህ ፈጣሪ ሁለቱንም በያሉበት እንዲረዳቸው እየተመኘን ለዛሬ የያዝነውን መረጃ አገባደድን። ቸር ያሰማን ኢትዮጵያ።